የእግዚአብሔር ቤተሰቦች፣ አባቶቼ ካህናት፣ የእግዚአብሔር ቤተሰብ እናቶች፣ አባቶች፣ እህትና ወንድሞች እንደምን አመሻችሁ? እንደምን ሰነበታችሁ? አሜን። ዝናቡ እንዴት ነው? ብርዱስ ከበድ ብሏል። መቼም ቁጥር ሲያጎል ትንሽ ጭነቱን መገመት ይቻላል አይደለም? አንድ በጣም ረጅም ታሪክ ባነብላችሁ ደስ ይለኛል፣ እኔ ከመጽሐፍ ቅዱስ ማለት ነው። እና በጥሞና እንድትከታተሉኝ በእግዚአብሔር ስም አሳስባለሁ። እግዚአብሔር አምላካችን ከሁላችንም ጋር ይሁን። አንዳንዱን እያለፍኩ እያለፍኩ አነብላችኋለሁ። ታሪኩ ቅዱስ ጳውሎስ ታስሮ ወደ ኢጣሊያ ወደ ሮም እየሄደ በነበረበት ወቅት የተፈጸመ ታሪክ ነው። ከዚህ ታሪክ በመነሳት እኛ እያንዳንዳችን ስለ የራሳችን ትምህርት እንወስዳለን። ወደ ኢጣሊያም በመርከብ እንሄድ ዘንድ በተቆረጠ ጊዜ ጳውሎስንና ሌሎቹን እስረኞች ከአውግስጦስ ጭፍራ ለነበረ ዩልዮስ ለሚሉት ለመቶ አለቃ አሳልፎ ሰጥቷቸው በእስያም ዳርቻ ወዳሉ ስፍራዎች ይሄድ ዘንድ ባለው በአድራሚጢስ መርከብ ገብተን ተነሳን። የመቄዶንያም ሰው የሆነ የተሰሎንቄው አርስጥሮኮስ ከእኛ ጋር ነበረ። በንጋውም ወደ ሲኖዳ ስንደርስ ዩልዮስ ለጳውሎስ ቸርነት አድርጎለት እርዳታቸውን ይቀበል ዘንድ ወደ ወዳጆቹ እንዲሄድ ፈቀደለት። ከዚያም ተነስተን ንፋሱ ፊት ለፊት ነበርና በቆጵሮስ ተተግነን ሄድን። በኪልቅያና በጵንፍልያም አጠገብ ያለውን ባህር ከተሻገርን በኋላ በሉቅያ ወዳለው ወደ ሙራ ደረስን። የመቶ አለቃውም በዚያ ወደ ኢጣሊያ የሚሄድ የእስክንድርያውን መርከብ አግኝቶ ወደ እርሱ አገባን። ብዙ ቀንም እያዘገምን ሄድን። በጭንቅ ወደ ቀኒዶስ አንጻር ደረስን። ነፋስም ስለከለከለን በቀርጤስ ተተግነን በሰልሙና አንጻር ሄድን። በጭንቅም ጥግ ጥጉን አልፈን ለላሲያ ከተማ ወደ ቀረበች መልካም ወደብ ወደሚሏት ስፍራ መጣን። ብዙ ጊዜም ካለፈ በኋላ የጦም ወራት አሁን አልፎ ስለነበር በመርከብ ለመሄድ አሁን የሚያስፈራ ነበርና ጳውሎስ እናንተ ሰዎች ሆይ ይህ ጉዞ በጥፋትና በብዙ ጉዳት እንዲሆን አለው፣ ጥፋቱም በገዛ ሕይወታችን ነው እንጂ በጭነቱና በመርከቡ ብቻ አይደለም ብሎ መከራቸው። የመቶ አለቃው ግን ጳውሎስ ከተናገረው ይልቅ የመርከብ መሪውን የመርከቡን ባለቤት ያምን ነበር። ያም ወደብ ይከርሙበት ዘንድ የማይመች ስለሆነ የሚበዙቱ ቢቻላቸው በሰሜንና በደቡብ ምዕራብ ትይዩ ወዳለው ፍንቄ ወደሚሉት ወደ ቀርጤስ ወደብ ደርሰው ይከርሙ ዘንድ ከዚያ እንዲነሱ መከሩ። አብረንን ሁላችንም የጉዞ ማስታወሻ ነው። በጣም ይሄ detail በሚባል የተጻፈ የጉዞ ማስታወሻ ነው የሚመስለው አይደለም። የሐዋርያት ሥራ ምዕራፍ 27 ቁጥር 13 ላይ ደርሰናል። ልከኛም የደቡብ ንፋስ በነፈሰ ጊዜ እንዳሰቡት የሆነላቸው መስሏቸው ተነሱ። በቀርጤስም አጠገብ ጥግ ጥጉን አለፉ። ነገር ግን እጅግ ሳይዘገይ አውራቂስ የሚሉት አውሎ ነፋስ ከዚያ ወረደባቸው። መርከቡም ተነጥቆ ነፋሱን ሊቃወም መሄድ ስላልቻለ ለቀነው ተነዳን ይላል። አሁን ይሄ በጣም አደገኛ ውሳኔ ነው ማለት ነው አይደል? መቼም መርከብን በራስ እየመሩ ሳይሆን ለቆ መጓዝ ከባድ ነገር ነው። ግን ዝም ብለን ለቀነው ተጓዛን። ምክንያቱም አውራቂስ የሚባለው ነፋስ ከባድ ነው። ቄዳ በሚሏትም ደሴት በተገን ጊዜ ታንኳይቱን ለመግዛት በጭንቅ ቻልን። ያው ብዙ ተቸግረው ገዟት ማለት ነው። መግዛት ግልጽ ነው መቼም ገንዘብ አውጥቶ ስለ መግዛት አይደለም፣ መቆጣጠር መቻል ነው። እዚህ ጋር አሁን መግዛት እየተባለ ያለው። ስቴርሲም ወደሚሏት ወደ አሸዋ እንዳይወድቁ ፈርተው ሸራውን አውርደው እንዲሁ ተነኑ። ነፋሱም በርትቶ ሲያስጨንቀን በማግስቱ ከጭነቱ ወደ ባህሩ ይጥሉ ዘንድ በሦስተኛው ቀን የመርከቡን ዕቃ በእጃችን ወረወርን። ብዙ ቀንም ፀሐይን ከዋክብትንም ሳናይ ትልቅ ነፋስም ሲበረታብን ጊዜ ወደፊት እንድናለን የማለት ተስፋ ሁሉ ተቆረጠ ይላል። ሳይበሉም ብዙ ቀን ከቆዩ በኋላ ያን ጊዜ ጳውሎስ በመካከላቸው ቆሞ እናንተ ሰዎች ሰምታችሁኝ በሆነ ኖሮ ከቀርጤስ እንዳትነሱ ይህንን ጥፋትና ጉዳት እንዳታገኙ ይገባችሁ ነበር። አሁንም አይዟችሁ ብዬ እመክራችኋለሁ ይላል። አይዟችሁ ብዬ እመክራችኋለሁ፣ ይህ መርከብ እንጂ ከእናንተ ዘንድ ነፍስ እንኳን አይጠፋምና የአንድ የእርሱ የምሆንና ደግሞ የማመልከው የእግዚአብሔር መልአክ በዚህች ሌሊት ባጠገቤ ቆሞ ነበርና፣ እርሱም ጳውሎስ ሆይ አትፍራ፣ በቄሳር ፊት ልትቆም ይገባሃል፣ እነሆም እግዚአብሔር ከአንተ ጋር የሚሄዱትን ሁሉ ሰጥቶሃል አለኝ። ስለዚህም እናንተ ሰዎች አይዟችሁ፣ እንደተናገረኝ እንዲሁ እንዲሆን እግዚአብሔርን አምናለሁና አለ። መጀመሪያ ብዙ ጥፋት አለ አትሂዱ ብሎ ጳውሎስ የታየውን ተናገረ። አላመኑትም እና ሄዱ። ስለዚህ ቅዱስ ጳውሎስ ምልጃ ውስጥ ገባ ማለት ነው አይደል? ከዚህ ታሪክ የምንረዳው እየማለደ እየጸለየ እግዚአብሔር ደግሞ ሌላ መልእክት አመጣለት። እንደው ስለለመንክ ስለማለድክ የሰው ነፍስ አይጠፋም፣ የሰው ነፍስ አይጠፋም፣ መርከቧ ትጎዳለች፣ ደግሞ ሄደህ ትመሰክርልኛለህና አንተም አይዞህ ሕዝቡንም አይዟችሁ በላቸው የሚል መልእክት ለጳውሎስ መጣለት። ስለዚህ ጉዞውን ቀጠለ ማለት ነው መርከቡ። ነገር ግን ወደ አንዲት ደሴት እንድንወድቅ ያስፈልገናል። በ14ኛውም ሌሊት በአድሪያ ባህር ወዲህና ወዲያ ስንነዳ መርከበኞች በእኩለ ሌሊት ወደ አንድ ምድር የቀረቡ መሰላቸው። መለኪያ ገመድም ቢጥሉ በሰው ቁመት አገኙ። ጥቂትም ቆይተው ሁለተኛ ቢጥሉ 15 በሰው ቁመት አገኙ። ድንጋያማ ወደሆነ ስፍራ እንዳይወድቁ ፈርተው ከመርከቡ በስተኋላ አራት መልሕቅ አወረዱ። ቀንም እንዲሆን ተመኙ። መርከበኞችም ከመርከቡ ይሸሹ ዘንድ ፈለጉ። ከመርከቡ በስተፊት መልሕቅ መጣል እንዳለባቸው አመካኝተው ታንኳይቱን ወደ ባህር ባወረዱ ጊዜ ጳውሎስ ለመቶ አለቃውና ለወታደሮቹ እነዚህ በመርከቡ ካልቆዩ እናንተ ትድኑ ዘንድ አትችሉም አላቸው። ያን ጊዜ ወታደሮቹ የታንኳይቱን ገመድ ቆርጠው ትወድቅ ዘንድ ተዋት። ቀንም ሲነጋ ጳውሎስ ምግብ ይበሉ ዘንድ ሁሉን ይለምን ነበር። እንዲህም አላቸው፣ እየጠበቃችሁ ምንም ሳትቀበሉ ጦማችሁን ከሰነበታችሁ ዛሬ 14ኛ ቀናችሁ ነው አላቸው። እና እንደው ዝም ብላችሁ አስቡት፣ እቺ ጳውሎስ ያለባት መርከብ ጨለማ በሆነ ስፍራ ላይ ናት የተጓዘች ያለችው። የ14 ቀን ጨለማ፣ ፀሐይና ጨረቃም አላየንም ነው አይደለም እየተባለ ያለው፣ ምንም ሳይታይ እንዲሁ ዝም ብላ እየተጓዘች ናት ያለችው። አንዳንዴ እየተገዛች፣ አንዳንዴ ሳትገዛ መርከቧ እየተጓዘች ናት ያለችው። አንድ ክርስቲያን እንደዚህ ተፈጥሯዊና ሰብአዊ በሆኑ አደጋዎች መካከል ሲያልፍ ምንድን ነው አቋሙ? ምንድን ነው ስራው? ምንድን ነው ሚናው? ምንድን ነው ከእርሱ የሚጠበቀው? አንዳንድ ጊዜ ትናንሽ ነገሮች ለትላልቅ ነገር ያለንን ታማኝነት ይገልጣሉ አይደል? እንደው ከይገልጣሉ ከፍ እናድርገውና ያሳብቁብናል ጭምር አይደል? ይገልጡብናል። ለኛ እንዲህ ነው እንዲህ ናት የሚል መልእክት አላቸው። አንዳንድ ጊዜ በጣም በጥቂት ነገር ሰው ከጸጋውና ከብርታቱ ጋር ይለያያል። ብርቱ ሆኖ በዛው ነገር አይቀጥልም። እንኳን መፍትሄ ሊሰጥ መፍትሄ ሰጪ የመፍትሄው አካል ሊሆን ቀርቶ ማለት ነው። እንደዚህ አይነት ድካም በክርስቲያኖች ውስጥ ሊታይ የማይገባው ድካም ነው። በተፈጥሯዊ በሰብአዊው አደጋና ምስቅልቅል ውስጥ ለመፍትሄ የምንቆም ነን ክርስቲያኖች፣ ለመፍትሄ የምንቆም እንደዚህ አይነት ጠንካራ ሰዎች አሉ በዚህ ዘመን። ከማውራት ይልቅ ሰርተው ችግር በማስወገድ የሚሳተፉ፣ ከማውራት ይልቅ ጸሎት በመጸለይ ጊዜ የሚያጠፉ። እንደው ዝም ብላችሁ ስታስቡ ሰው ችግር አለ ብሎ ለሚያወራበት ጉዳይ ለማውራት የሚሰጠውን ሰዓት ለጸሎት ቢሰጥ መፍትሄ አይመጣም ብለን ነው የምናምነው? እንዴት ነው እምነታችን? እንዴት ነው እምነታችን? እንዴት ነው ህይወት ነው ወይስ ልምድ ስለሆነብን ነው ማለት ነው የምናወራው? ቅዱስ ጳውሎስ በእነዚህ ሂደቶች ውስጥ ሆኖ ከእግዚአብሔር ጋር እየተማከረ ፍቃዱን ያሳያል። ምክንያቱም ከእሱ አለቅነት ውጭ ነው ያለው ይሄ ነገር፣ ከእሱ ስልጣን ውጭ ነው ያለው። ስለዚህ የመፍትሄው አካል ነው ጳውሎስ። የመፍትሄው አካልነቱ ግን እንደ መርከብ መሪ አይደለም፣ ወይም ደግሞ እስረኞችን እንደሚመራው ሰው አይደለም፣ እንደ ሰዎችም እንደ መርከቧ መሪ አይደለም። ምክንያቱም ሁለቱም ሚና የለውም ጳውሎስ። እንደ ሰው ግን ሚና አለው፣ እንደ ሰው ድርሻ አለው። አንድ ክርስቲያን ይህን የሚጠበቅበትን ነው የሚያደርገው። ይሄ ከሆነ በኋላ እንዲህ ብሎ ይናገራል። ምግብ ብሉ ነው አይደል እዚህ ጋር። ስለዚህ ምግብ ትበሉ ዘንድ እለምናችኋለሁ፣ ይህ ለደህንነታችሁ ይሆናልና ከእናንተ ከአንዱ የራስ ጠጉር እንኳን አትጠፋምና። ይሄ በጣም ደስ የሚል ነገር ነው። የአንዱ ራስ ጠጉር አትጠፋም፣ ምግባችሁን ብሉና ሰውነታችሁን አበርቱ አላቸው። ይህንም ብሎ እንጀራን ይዞ በሁሉ ፊት እግዚአብሔርን አመሰገነ፣ ቆርሶም ይበላ ዘንድ ጀመረ። ሁሉም ተጽናንተው ራሳቸው ደግሞ ምግብ ተቀበሉ። በመርከቡም ያለን ሁላችን 276 ነፍስ ነበር። በልተውም በጠገቡ ጊዜ ስንዴውን ወደ ባህር እየጣሉ መርከቡን አቃለሉት ይላል። ይሄ ምግብ ሸክም ነው አይደል? አንዳንዴ ለጤናችን፣ ለሕይወታችን፣ ለቁመታችን የሚያስፈልገንን ከወሰድን በኋላ አንዳንዱ ነገር የማያስፈልግበት ጊዜ አለ። ክምችትም እኮ ምንም የማይሰራበት ጊዜ አለ። በነጋም ጊዜ ምድሩን አላወቁትም። ነገር ግን የአሸዋ ዳር ያለውን የባህር ሰርጥ ተመለከቱ። ቢቻላቸውም መርከብን ወደዚያ ይገፉ ዘንድ ቆረጡ። መልሕቆችን ፈተው በባህር ተዋቸው። ያን ጊዜም የመቅዘፊያውን መሳሪያ ፈቱት። ታናሹንም ሸራ ለነፋስ ከፍ አድርገው፣ ያው የመርከብ ስራ ነው አይደለም እየተተረከ ያለው። ነገር ግን ሁለት ባህር በተገናኙበት ስፍራ ወድቀው መርከቡን በዲብ ላይ ነዱ። በስተፊቱም ተተክሎ የማይነቃነቅ እንዲሆን ይላል። አንድ ነገር እዚህ ጋር ልጥቀስላችሁ። ምንድን ነው እንግዲህ መርከቡ ወደ ታች ስትሄዱ ተሰባብሮ ሁሉ ከስባሪው ነው የተረፉት እና ወጥተው በደህና ወደ ምድር ደረሱ። ይሄ በጣም አንድ የሚያስገርም እውነት ሆኖ እኛ አሁን እቺ ትንሿን ዝናብ ተመልከቷት፣ ጥቂቱን ቅዝቃዜ ወት በምንበላው በምንጠጣው የምንቋቋመው፣ በምንለብሰው የምንመክተው፣ እንደዚህ በቤት ስንጠለል የምንተርፍበትን እቺ ትንሿን ነገር አንፈጽማት። ቅዱስ ጳውሎስ የእውነት መንፈሳዊ ዓላማ ያለው አባት ስለሆነ በእነኛ ሁሉ ውስጥ ግን መጽናትን፣ መተከልን፣ መፍትሄ ማሳየትን እያሳየ ነው። ሁለተኛ ወንጌላዊው የሐዋርያትን ሥራ የጻፈልን ሉቃስ አንዱ በጣም ከሚደነቅበት የአጻጻፍ ስልቱ ምንድነው? ዝርዝር መረጃዎችን ማቅረቡ ነው። በዚህ በሐዋርያት ሥራ ከሚነሳበት ጉዳይ ለእያንዳንዱ ነገር ዝርዝር መረጃዎችን ሰጥቷል። ከእነዚህ ዝርዝር መረጃዎች ውስጥ አብዛኛዎቹ በታሪክና በስነ ምድር አጥኚዎች ተረጋግጧል። በትክክል እግዚአብሔር ሲሰራ የነበረውን ነገር በእነ ቅዱስ ጳውሎስ አድሮ የሰራውን ነገር የገለጠውን ነገር ለእኛ ተጽፎ እንዲተላለፍልን የተፈለገበት ዋና ምክንያት በጥቂቱ እየታመን በብዙ የመሾምን በረከት እንድንቀበል። ዛሬ ይሄ ቅዝቃዜ ቀላል ነው። ይሄ ደመና ቀላል ነው። ሌላ ደመና አለ፣ ከባድ ደመና፣ ሌላ ነፋስ አለ፣ ከባድ ነፋስ፣ ሌላ ቅዝቃዜ አለ። የፍቅር ሙቀታችን ቆፈን አልያዘውም መልሱልኝ እንጂ ብርድ የለበትም። አሁን ፍቅራችን ውስጥ እውነት እንዋደዳለን? እውነት ፍቅር አለን? ከዚህ በላይ የሚያሰጋ አውሎ ነፋስ የለም። ይሄ ታሪክ የተጻፈልን ጨለማ በመሰለን ነገር ውስጥ የብርሃንና የመፍትሄ ሰዎች እንድንሆን ነው እንጂ በጣም ዝርዝር በዚህ ወጣን በዚህ ገባን ለማለት አይደለም የተጻፈው መጽሐፍ ቅዱስ። ለዚህ አይደለም የተጻፈው መጽሐፍ ቅዱስ። አሁን ወደ ታች ያለውን ታሪክ ስትመለከቱ ምዕራፍ 28 ላይ ከቁጥር 1 እስከ ቁጥር 6 ስታነቡ ደግሞ ሌላ ነገር ታገኛላችሁ። ቁጥር 1 ሲጀምር በደህና ከደረስን በኋላ ብሎ ነው የሚጀምረው። ስለዚህ በደህና ምን አደረጉ? ደረሱ። ይታለፋል እንደዚህ አይነት ደመና ጭጋግ። በምድሪቱ ላይ ያጠላው ጨለማም በደንብ ይታለፋል። በሕይወታችን፣ በሕዝባችን፣ በወገኖቻችን ላይ ሁሉ ያለው ደመና በደንብ ነው የምናልፈው። በአገልግሎት ላይ ያለውን እናልፍና መድረስ የሚገባን እፎይታ ላይ እንመጣለን። መመጣቱ አይቀርም። በዚህ መሀል ግን እኛ እንደ ክርስቲያን ምን እያደረግን ነው? ጳውሎስ ማስጠንቀቂያ ሲሰጥ፣ ሲማልድ፣ ከእግዚአብሔር መልስ ሲያገኝ፣ መልሱን ሲናገር፣ ደግሞ አሁንም ይቀጥላል። ሲያበረታቸው፣ ብሉ ጠጡ ሲል፣ ባርኮ ቆርሶ ሲሰጥ፣ መንገድ ሲያመለክት አየነው። በዛ ጨለማ ውስጥ በአውሎ ንፋስ ውስጥ የክርስቲያን ሚና ይሄ ነው። ክርስቲያኖች አብረን ካልራገብን እንደ ክርስቲያን እየተመላለስን አይደለም። ከሚጮሁ ጋር ብቻ ምንጮህ ከሆነ የት ጋር ነው የኛ ክርስትና? አንዳንድ ሰው ሲኒም ወድቆ ሲሰበር እሪ የሚል ሰው እኮ አለ አይደል? የሚጮህ ሰው አለ። ምን እንዳስጮኸው ሳያውቅ ደግሞ ሌላውም አብሮት ይጮኻል። ጩኸት ሰምቷል። ከክርስቲያን የሚጠበቀው ይሄ ነው። የጸሎት ሕይወት ልምምድ እግዚአብሔርን ማመን ካለን ሰዎች የሚጠበቀው ይሄ። እግዚአብሔር ጥቂት ብርሃኖችን፣ የሥራ ብርሃኖችን፣ የመፍትሄ አካሎችን ከጥላቻ ወጥተው የሚሰሩ ሰዎችን ስለሚያሳየን እናመሰግነዋለን። እውነት እናመሰግነዋለን። እኔ በበኩሌ እግዚአብሔርን አመሰግነዋለሁ። ማየት ለሚችል አሁንም እንደዚህ አይነት መፍትሄዎችን ያያል ሰው። ማየት ሳይፈልግ ሲቀር ማየት አይችልም። እግዚአብሔር ሁላችንም እንድናስተውል ይርዳል። አሁን ተደረሰ፣ ዳርቻ ላይ ተደረሰ። በዚያን ጊዜ ደሴቲቱ መላጥያ እንድትባል አወቅን። አረማውያን የሚያስገርም ቸርነት አደረጉልን ይላል። ፈጽሞ አረማውያን የሆኑ ሰዎች ናቸው፣ ግን የሚያስገርም የሚባል በጎነት፣ ቸርነት አደረጉላቸው እና ይህንንም ጻፈልን። እንዲህ ያጋጥማችኋል ማለት ነው። አንዳንድ ጊዜ ከምንጠብቀው ሳይሆን ከማንጠብቀው በጎነት እናገኛለን ያደረጉልን። ስለዚህ ምን ሆነ? ዝናብ ስለሆነም ስለ ብርዱም እሳት አንድደው ሁላችንን ተቀበሉ። መፍትሄ ነው አይደለም? ቸርነትም ይሄ ነው። እሳት አንድደው ኧረ ከተሰበረችው መርከብ የተረፈ ሕዝብ አለ ብለው ተቀበሉን ይላል። እነዚህ ሰዎች እግዚአብሔርን አያውቁ። ጳውሎስ ግን ብዙ ጭራሮ አከማችቶ ወደ እሳት ሲጨምር እፉኝት ከሙቀት የተነሳ ወጥታ እጁን ነደፈችው። በደንብ እሳት አቀጣጠለና ጳውሎስ እያሞቀ ነው ያለው ራሱንና ብዙ ጭራሮ እየጨመረ እሱን ከወንጌል ለማዘግየት እየተደረገ ያለውን ነገር እያሰበ ጳውሎስ ዝም ብሎ ጭራሮን እየጨመረ አምላኬ አንተ ከኔ ጋር ነህ፣ ግን ይህን ያህል የሚቃወመኝ የዓለም ገዢ መንፈስ ነው ያለው ማለት ነው እያለ ብዙ እያሰበ ይጨምራል። አንዲት ሰይጣን ያስፈነጠራት እፉኝት መጣችና የእባብ ልጅ ነው አይደለም፣ ነደፈችው። አረማውያኑ እባብ በእጁ ተንጠልጥላ ባዩ ጊዜ እርስ በርሳቸው ይህ ሰው በእርግጥ ነፍሰ ገዳይ ነው አሉ። እነሱ ምን ያውቁ? እውቀታቸው እኮ ነው አይደለም? ስላወቀው ነው የሚናገረው፣ የገባውን ነው የሚያወራው። እንደ ማሰብ መጠኑ ነው የሚተነፍሰው።
ይህ ሰው በእርግጥ ነፍሰ ገዳይ ነው አሉ። ከባህርስ እንኳ በደህና ቢወጣ የእግዚአብሔር ፍርድ በሕይወት ይኖር ዘንድ አልተወውም አሉ። እርሱ ግን እባቢቱን ወደ እሳት አራገፋት። እንደው አንዳንድ ቆሻሻ እንደማራገፍ፣ አቧራ እንደማራገፍ አራገፋት። አራገፋትና አንዳችም አልጎዳችው። እነርሱም ሊያብጥ ወይም ወዲያው ሞቶ ሊወድቅ ነው ብለው ይጠባበቁ ነበር። ብዙ ጊዜ ግን ሲጠባበቁ በእርሱ ላይ የሚያስገርም ነገር ምንም ባላዩ ጊዜ ይህስ አምላክ ነው ብለው ሀሳባቸውን ለወጡ ይላል። የባሰ ነው ደግሞ ያለ፣ ይህስ አምላክ ነው ብለው ሀሳባቸውን ለወጡ። የሰው ለውጥ ልክ እንደዚህ ነው። ሲያወርደን ልክ የለው፣ ሲያወጣን ልክ የለው። ሁለቱም እኮ ልክ የለው። አሁን እነዚህ ሰዎች ያሳዩት ነገር ልክ አለው? ምንም እኮ ልክ የለው። ካለ ልክ ካወረዱና ኃጢአተኛ ነው ሞቱ ይከታተለዋል አሉ። ነፍሰ ገዳይ ነው ክፉ ነው አሉ። ደግሞ በተቃራኒ ሆኖ ሲያዩ ሀሳባቸውን የለወጡበት መጠንም እንደዚሁ ልክ አጥቷል። ምንድን ነው አሉት ነው የሚለው አምላክ ነው። ከዚያ በኋላ ያለውን እናንተ አንብቡት። ግን ከተፈጥሮ ጋር ያለን ነገር፣ በማህበራዊ ነገር ካለን ነገር፣ በመከራም ጊዜ ካለን ነገር የተጻፈልንን ነገር እንማርበት። እግዚአብሔር እንድንማር ማስተዋል ይስጠን፣ ማስተዋል ይስጠን። በዚህ በማቴዎስ ወንጌልም ላይ ከዚህ ጋር የሚሄድ አንድ ታሪክ አለ። እሱን ልናገርና ትምህርቴን አጠናቅቃለሁ። ምን ሆነ ይለናል በዚህ በማቴዎስ ወንጌል ምዕራፍ 8 ላይ ወደ ታንኳ ገብቶ ጌታ ከደቀ መዛሙርቱ ጋር ሲሄድ ደቀ መዛሙርቱ ወደ ጌታ ወደ ታንኳይቱ ሲገባ ተከተሉት። እነሆም ማዕበሉ ታንኳይቱን እስኪደፍናት ድረስ በባህሩ ታላቅ መናወጥ ሆነ። እርሱ ግን ተኝቶ ነበረ። ዝናብ እየዘነበ ማዕበል ተነስቶ እየተናወጠ ጌታ ምን አድርጓል? ተኝቷል። ለምንድን ነው ጌታ ይሄን ያደረገው? ለምን ተኛ? እሱ ያለ ማዕበሉን ሞገዱን መናወጡን ለምን ጸጥ አላደረገው? ጌታችን ኢየሱስ ክርስቶስ ለእነዚህ ለደቀ መዛሙርቱ ለአባቶቻችን ለሐዋርያት ትምህርት እየሰጣቸው ነበር፣ እያስተማራቸው። ነገ በኋላ በጳውሎስ ታሪክ ላይ ያየነው አይነት ብዙ ማዕበል፣ ብዙ መናወጥ፣ ብዙ ውጣ ውረድ የሚያጋጥመው ሐዋርያዊ ስራ አለባቸው። ይህ ስላለባቸው እሱ ያለባት ታንኳ ማዕበሉ እስኪደፍናት ድረስ ስትናወጥ ጌታ ምን አደረገ? ጸጥ አደረገ። ወይም ተኛ። ይቀርታል። ተኝቶ እንዲሁ ጸጥ ብሏል ጌታ። አሁን እጅግ ጨነቃቸው። ዕቃ ወረዱ፣ ዕቃ ጣሉ፣ ብዙ ነገር ሞከሩ፣ አልተሳካም። ስለዚህ ጌታን ሄደው ምን አደረጉት? ቀሰቀሱ። ስንጠፋ አይገድህምን አሉት። ምን አይነት ጥያቄ ነው? እሱ ሲጠፉ አይገደውም። አይገድህምን ተብሎ ሲጠየቃል እንዴ? ከእነሱ ነፍስ በላይ እርሱ ስለ እነሱ ይገደዋል። ስለ እያንዳንዳችን ሕይወት፣ ስለዚህ ጉባኤ፣ ስለ እያንዳንዳችን ቤተሰብ፣ ስለ እያንዳንዳችን ልጆች፣ ስለ እያንዳንዳችን ውዶች፣ ስለ እያንዳንዳችን ወገኖች፣ ስለ እያንዳንዳችን ቤት፣ ስለ እያንዳንዳችን ሀገር ኑሮ፣ ስለ እያንዳንዳችን ጉዳዮች እግዚአብሔር እኛ ከምናስበው በላይ ስለኛ ያስባል፣ ያስባል፣ ግድ ይለዋል። ለምን ሆነ? ለትምህርት ነው። ለትምህርት ነበር የሆነው። ሐዋርያት ትምህርት እንዲወስዱ። በጥቂት የማይማር በብዙ አይማርም። ኤርሚያስ የሚለን ነገር አለ። እግረኞች ካደከሙ ከፈረሰኞች ጋር እንዴት ትሆናለህ ይላል። እውነት ነው። ሰው በእግረኞች ከደከመ በፈረሰኞች መዋጋትና አብሮ መሯሯጥ ይችላል? ከፈረሰኞች ጋር አይችልም። በጥቂቱ ሰው ደካማ ከሆነ በብዙ ምን ያህል ይደክማል? ጥቂት የአየር መቀዝቀዝ እኛን ከአገልግሎትና የእግዚአብሔርን ጸጋ ከመሳተፍ ካስቆመን የባሱ ፈተናዎች እንዴት ያደርጉናል ማለት ነው? ምን ያደርሱናል ማለት ነው?
ዛሬ የምናየው ጥቂት የሚባል ፈተና፣ ጥቂት የሚባል ፍቅር ማጣት እንዲህ እኛነታችንን የሚገልጥብን ከሆነ የከፋው ነገር እንዴት ይሆናል? በዛ ወቅት ላይ እኛ ያለን መፍትሄ ምንድን ነው ማለት ነው? ምንድን ነው መፍትሄያችን? ምንድን ነው? የት ጋር ነው የእኛ ክርስትና? እንዴት ነው ማለት ነው የምንጓዘው? ክርስቲያኖች፣ ክርስቲያን በጸሎትና በእምነት መፍትሄ የሚሰጥ ነው። ክርስቲያን በለዘበ አንደበት መፍትሄ የሚሰጥ ነው። ክርስቲያን በጨው እንደተቀመመ ንግግሩም ጽሑፉ እንደዚሁ በመንፈስ ቅዱስ ቅመም የሆነ ነው ሊሆን የሚገባው። እኛ ከዓለሙ ጋር አብረን የእልህ ቃል፣ የስድብ ቃል፣ የጥላቻ ቃል የምንናገር ከሆነ የእኛ ክርስትና የት ጋር ነው ለውጥ እያመጣ ያለው? ማንን እያለዘበ ነው? ማንን እያጣፈጠ ነው? ማንን እያነጸ ነው ያለው? እኛ ከዓለም ከባስ እግዚአብሔር በማን ነው የሚሰራው? እግዚአብሔር ለሁላችንም ማስተዋል ይስጥ። ጌታችን ኢየሱስ ክርስቶስ ግን ከዚህ በፊት እንዳየነው ተነስቶ ባህሩን ከመገሰጹ በፊት እርሱም እናንተ እምነት የጎደላችሁ ስለምን ትፈራላችሁ አላቸው። ከዚህ በኋላ ተነስቶ ነፋሱንና ባህሩን ገሰጸ፣ ታላቅ ጸጥታም ሆነ። የትኛውን የቀደመው ተግሳጹ ነው ወይስ ባህሩንና ነፋሱን ጸጥ ማድረግ ነው? ተግሳጹን የቀደመው። ምክንያቱም ያ ሂደት ለትምህርት ነበር፣ ለዝግጅት ነበረ፣ ለማነጽ ነበረ፣ ለመስራት ነበረ። ማይጠቀሙ ሰነፎች ሆነው ሲገኙ ተግሳጽ መጣ። ተግሳጽ መጣ። እግዚአብሔር ሊሰራን እየመጣ እኛ ላለመሰራት መሰብሰብ የሚገርም ነገር ነው። እስኪ አንድ ሸክላ ሰሪው በደንብ ሊያሳምረው ሲፈልግ የሚያሳምረው ክፍል በደንብ እየተጫነ ቅርጽ ሲቀይርለት እምቢ ቢል እንዴት ነው የሚሆነው? እምቢ ቢል እንዴት ነው? ሸክላው ነፍስ የለውም። ሸክላው ፍቃድ የለውም። እኛ ግን ፍቃድ አለን፣ ነፍስ አለችን። እግዚአብሔር ከኛ ፍቃድ ጋር እየተባበረ ይሰራል። ስለዚህ በአደገኛ መከራ ሳይሆን እግዚአብሔር በትንሹ ሲያስተምረን ለመማር እንዘጋጅ። ምክሩ ይሄ ነው። ክርስቲያኖች እግዚአብሔር የሚለን ይሄንን ነው። እርሱ እግዚአብሔር እርሱን አምላካችንና አባታችንን እንድንሰማው ማስተዋል ይስጠን። እግዚአብሔር ልብና ልቦናን እውቀትንም ለሁላችንም ያድለን። በተማርነው ትምህርት እግዚአብሔር በመከረን ምክር፣ እግዚአብሔር በሚገስጸን ተግሳጽ፣ እግዚአብሔር በሚሰራን ስሪት ውስጥ ኦሆ የሚል እሺ የሚል ታዛዥ የሆነ በታዛዥነት ከእግዚአብሔር ጋር የሚሰለፍ ልብ ለሁላችንም ይስጠን። አሜን። የዛሬ ሳምንት የመጽሐፍ ቅዱስ ምንባቦች ተሰጥተውን ነበር። የነበራችሁ ሰዎች ተሰጥቶናል አይደል? አልተሰጠንም? ተሰጥቶናል። አነበብን ወይ? ብዙ ጊዜ መምህራችን ቀሲስ ይጠይቃሉ። እስኪ እጃችሁን ምልክት ስጡኝ እያሉ ይጠይቃሉ አይደል? የዛሬ ሳምንት ምን ብለው አስጠንቅቀውን ነበር? አንብቡ። ታስታውሳላችሁ? አንብቡ። እስኪ ያነበባችሁ፣ ያነበብን፣ የተሰጠን፣ ያነበብን ሰዎች፣ ያነበብን ሰዎች፣ ያላነበብንሽ፣ ያላነበብን፣ እሺ፣ ያነበባችሁም ያላነበባችሁም የሚባል ነገር ሊኖር የሚችል አይመስለኝም። ምክንያቱም ያነበበ ላይ አንድ ሰው ነው የወጣው፣ ያላነበበ ላይ ወጣችሁ አላችሁ፣ ሁለቱም ላይ አላወጧል። አልነበርንም ነበርን የሚለውን እኮ ትተናል። ያው ቀሲስን እኮ እያያችኋቸው ነው አይደለም? ሳይኖሩም ግን ምልክት ሰጡ። አልነበሩም ቀሲስ ዮሴፍ። እስኪ ያነበባችሁ ነው ያነበብ አንድ፣ ሌላስ ያነበብ ሁለት፣ መቼም ላለማንበብ ምንም ምክንያት አይሰጥም። እውነት ለመናገር ምንም ምክንያት አይሰጥም ላለማንበብ። ግን ማንበብ እንልመድ። የእግዚአብሔርን ቃል ማንበብ እንልመድ። እግዚአብሔር ኢያሱ ሕዝብ እየመራ ነፃ አውጪ ሆኖ ርስት እያካፈለ ዳኝነት እየሰጠ አዲስ ሀገር ገና እያቀና ላለው ለኢያሱ የሰጠው መመሪያ busy ሊያደርገው የሚችለውን ነገር ሳያቀርቶ አይደለም። ሙሴ ያዘዘህን የሕጉን መጽሐፍ በቀንም በሌሊትም አንብብ አስብ ነው ትእዛዙ። መጽሐፈ ኢያሱ ምዕራፍ 1 ከቁጥር 5 ጀምረን ስናነብ እናገኘዋለን። እሱ እንኳን እንዲያነብ ታዟል። ለማንበብ ጊዜ ያጥረን ነው። እውነት ለመናገር ለማንበብ ጊዜ ያጥረን ነው። ለማንበብ ግን ጊዜ መስጠት አቅቶናል። ጊዜ መስጠት አቅቶናል። ጊዜ መስጠትን ደግሞ ራሳችንን ማስገደድ እንልመድ። በጥቂቱም ቢሆን ማስገደድ እንልመድ። ዳዊት ምንድን ነው የሚለን? ሕጉን በቀንና በሌሊት የሚያነብ፣ በሌላው ትርጉም ላይ የሚያስብ፣ እርሱ በውሃ ዳር እንደተተከለች ከዓመት ከዓመት ፍሬ እንደማይጎልባት ፍሬዋን እንደምትሰጥ ዛፍ ይሆናል። ይህን ካለን በኋላ የሚሰራውን ሁሉ ይከናወንለታል ይላል። መከናወንና ድል እንዲገኝ የእግዚአብሔርን ቃል በቀንም በሌሊትም ማንበብ፣ ማሰብ፣ ማሰላሰል እጅግ በጣም ጠቃሚ ነገር ነው። እዚህ እባካችሁ በእግዚአብሔር ርኅራኄ እንለምናለን፣ ማንበብን እንልመድ። ቅዱሳት መጻሕፍት የምናነብበት መርሃ ግብር በቋሚነት ይኑረን። ይሄ ማሳሰቢያ ነው። እግዚአብሔር ሁላችንን የሚያግዘን። እንግዲህ የሐዋርያት ሥራ የኤፌሶን መልእክት ምዕራፍ 2 ቁጥር 20 ላይ ነበር ባለፈው ትምህርታችንን ያቆምነው። በሐዋርያትና በነቢያት መሰረት ላይ ታንጻችኋል፣ የማዕዘንም ራስ ድንጋይ ክርስቶስ ኢየሱስ ነው የሚለውን ነጥብ አንስተን በሐዋርያት በነቢያት መሰረት ላይ መታነጽን ከማቴዎስ ወንጌል ምዕራፍ 16 ቁጥር 18 እና የሐዋርያት ሥራ ምዕራፍ 13 ከቁጥር 1 እስከ ቁጥር 4 ካለው ጋር አስተያይተን ተመልክተናል። የሐዋርያትና የነቢያት ስልጣን ሀብት በተሰጣቸው ላይ ወይም የነቢይነት የሐዋርያነት ሀብት በተሰጣቸው ላይ ተመስርታችኋል ማለት ነው ብለን ጌታችን ኢየሱስ ክርስቶስ አንተ አለት ነህ፣ በዚህች አለትነት ላይ ቤተክርስቲያኔን እሰራታለሁ ብሎ ለሐዋርያው ለጴጥሮስ በሰጠው ስልጣን ተመስርታችኋል ማለቱ እንደሆነ አይተናል። የሐዋርያትና የነቢያትን ደግሞ አገልግሎትና በአንድነት ቤተክርስቲያን የማቆምን ስራ ከሐዋርያት ሥራ ምዕራፍ 13 ከቁጥር 1 እስከ ቁጥር 4 አይተን በአንጾኪያ በነበረችው ቤተክርስቲያን ሐዋርያትና ነቢያት ነበሩ። ሁሉም በአንድ ልብ ይጾሙና ይጸልዩ ያገለግሉም ነበር የተባሉትን አይተናል። እነኚህ ሐዋርያት የነገረ መለኮትም የሃይማኖትም የእምነትም መሰረት ናቸው። ስለዚህ ቅዱስ ጳውሎስ በሐዋርያትና በነቢያት መሰረት ላይ ታንጻችኋል ብሎ ሲነግረን ሐዋርያትና ነቢያት እግዚአብሔር ለሐዋርያት በሰጠው ስልጣን ላይ ተመስርታችኋል እያለ ነው። ለኛ በሐዋርያት ስልጣን ላይ መመስረት ማለት የሐዋርያት ስልጣን የሐዋርያት ክህነትን አንስተን ተመልክተናል። ጌታችን ኢየሱስ ክርስቶስ ለአባቶቻችን ለሐዋርያት የሰጣቸውን ስልጣን አይተናል። በምድር የምታስሩት በሰማይ የታሰረ፣ በምድር የምትፈቱት በሰማይ የተፈታ የሚለውን ስልጣን፣ ይህ ስልጣን አንተ አለት ነህ፣ በአንተ አለትነት ላይ ቤተክርስቲያን እሰራታለሁ ብሎ ጌታ ለጴጥሮስ ሲነግረው አብሮ ያነሳለት ነገር ምንድን ነው? የመንግስተ ሰማያትን መክፈቻ እሰጥሃለሁ ነበር። ያቺ መክፈቻ ስልጣነ ክህነት የምንላት ናት። ከክርስቶስ የተገኘች ናት። ይሄ ነው አንደኛው። ሁለተኛ በሐዋርያትና በነቢያት መሰረት ላይ ታንጻችኋል ማለት ሐዋርያት ባስተማሩት ትምህርት ላይ ቆማችኋል፣ ጸንታችኋል ማለት ነው። አንድ ክርስቲያን ክርስቲያን እንዲባል በሐዋርያት መሰረትና በሐዋርያት ትምህርት ላይ መታነጽ አለበት። ከሐዋርያት ትምህርት ጋር ካልተስማማና በሐዋርያት ትምህርት ካልጸና ያ ክርስቲያን ክርስቲያን አይደለም። ያችን ቤተ ክርስቲያን ቤተ ክርስቲያን ብትባል ቤተ ክርስቲያን አይደለች። በሐዋርያት ትምህርት ላይ መጽናት አለባት። ሶስተኛ ሐዋርያት ባመኑት እምነት ጸንታችኋል ማለት ነው ብለን አንስተናል። በሐዋርያትና በነቢያት መሰረት ላይ ታንጻችኋል ማለት ሐዋርያት ባስተማሩት ትምህርት፣ ሐዋርያት ባመኑትም እምነት ላይ ጸንታችኋል፣ ቆማችኋል ማለት ነው። መሰረት ላይ ተመስርታችኋል ያለው። ስለዚህ ቤተ ክርስቲያን እውነተኛ የምትሆነው ለሐዋርያት በተሰጠው ንጹህ ምንጭ ላይ፣ ንጹህ ምንጭና መሰረት ላይ ስትጸና። የሐዋርያት ትምህርት ንጹህ ምንጭ ተብሎ ቤተክርስቲያን ይጠቀሳል። ነቅ ንጹህ ምንጭ። ይህን ንጹህ ምንጭን ቤተ ክርስቲያን ከተወች ቤተ ክርስቲያን ከመሆን ውጭ ትሆናለች። ይህን ንጹህ ምንጭን አንድ ክርስቲያን ከተወ ክርስቲያን አይደለም። ሐዋርያት ግብረ ሰዶም ነውር ነው እያሉ ግብረ ሰዶም ችግር የለውም፣ በእግዚአብሔር ዘንድ ምንም አያመጣም፣ እግዚአብሔር ያውቀዋል ብሎ የሚያስተምር ቤተ ክርስቲያን ቤተ ክርስቲያን መሆን ይችላል? አይችልም። አባቶቻችን ሐዋርያት የአንድነት የሦስትነትን ምስጢር አስተምረው የአንድነትን የሦስትነትን ምስጢር ከካደ አንድ ቤተ ክርስቲያን ቤተ ክርስቲያን መሆን ይችላል? አይችልም። መዳን ስለሚገኝበት እውነት ስለ ክርስቶስ ቤዛነት አስተምረው የክርስቶስን ቤዛነት አንዲት ቤተ ክርስቲያን ለዓለም ሁሉ የከፈለውን መድኃኒትነት ካላመነች ቤተ ክርስቲያን መሆን ትችላለች? አትችልም። አትችልም። የሐዋርያትን መሰረታዊ ትምህርት የጠበቀች ቤተ ክርስቲያን ማን ትባላለች? ቤተ ክርስቲያን ትባላለች። ካልጠበቀችስ ቤተ ክርስቲያን አይደለች፣ አይደለች። ቤተ ክርስቲያን መባልና ቤተ ክርስቲያን መሆን የተለያዩ ነገሮች ናቸው። አሁን በዚህ ዘመን እኮ ማንም ሰው መብት አለው አይደል? በሀገራችን እንኳን በቤተ ክርስቲያን ስም አሁን የተመዘገቡት ወደ 1600 ደርሰዋል መሰለኝ። እንግዲህ እንደዚህ አይነት ቁጥር ያላቸው በርካታ አብያተ ክርስቲያናት የሚባሉ ይኖራሉ። በዓለም ወደ 23,000 የሚደርሱ ይኖራሉ። ሁሉም ቤተ ክርስቲያን ናቸው ወይ በመባል ብቻ ይኮን አይደለም። በሐዋርያት መሰረት ላይ፣ በሐዋርያት ክህነት ላይ፣ በሐዋርያት ትምህርት ላይ፣ በሐዋርያት እምነት ላይ መጽናት ያስፈልጋል። መታነጽ ያስፈልጋል። መቆም ጭምር ያስፈልጋል። እግዚአብሔር ይህን እንድናስተውል ይርዳል። እንግዲህ ምንድነው እኛ ግን በጎ ጎዳና የሚያስተምሩትን ሐዋርያትን እንከተላለን ነው አይደለም ቅዳሴያችን የሚለን። የሐዋርያትን ትምህርት መከተል መሰረት ነው። ምክንያቱም የሐዋርያትና የነቢያት ትምህርት በመንፈስ ቅዱስ አብርሆት የተገኘ ነው። በክርስቶስ መገለጥ ላይ የተመሰረተ ነው። ስለዚህ ሕጸጽ የለበትም። ለምንድን ነው ሕጸጽ የሌለበት? አንደኛ ክርስቶስ ቀዳሚ ምስክር አድርጎ የመረጣቸው እነሱ ነው ብለናል። የሐዋርያት ሥራ ምዕራፍ 10 ከቁጥር 38 ጀምረን ስናነብ ለዚህ ነገር ምስክሮች ያደረገን እኛን ነው ይላል ቅዱስ ጴጥሮስ። 10:38 የሐዋርያት ሥራ 10:38 እስከ ቁጥር 43 ድረስ አንብቡት። ሐዋርያት ክርስቶስ ምስክር አድርጎ መረጣቸው። ምስክሮቼ ትሆናላችሁ ብሎ ከመላኩ በፊት ሞቱንና ትንሣኤውን አይተው እንዲያረጋግጡ አደረጋቸው። የእነሱን ትምህርት ማመንና መከተል ክርስቶስ የተከላት የቤተ ክርስቲያን አካል ያደርጋል። ከእነሱ ትምህርት ውጭ መሆን ደግሞ ቤተ ክርስቲያን ውስጥ መኖር አይደለም፣ ወይም ደግሞ ቤተ ክርስቲያን ያሰኛል። ስለዚህ ሐዋርያት መሰረት ናቸው። የቤተ ክርስቲያን ትምህርት መሰረት ናቸው። በአንተ ዓለትነት ላይ ቤተ ክርስቲያኔ ምን አደርጋታለሁ ያለ እሰራታለሁ፣ እሰራታለሁ። ስለዚህ እነሱን እንደ መሰረት ክርስቶስ አድርጓቸዋል። አንድ ክርስቲያንና እውነተኛይቱ ቤተ ክርስቲያን ከዚህ በመነሳት በሶስት ዋና ዋና ነገሮች ከሐዋርያት ትምህርት ጋር መስማማት ወይም ለሐዋርያት ትምህርት ፍጹም ውግንና ወይም ወገንተኝነት ማሳየት አለባት። አንደኛ ከሐዋርያት ትምህርት ጋር መስማማት የሐዋርያትን ትምህርት ማመንና መከተል ከቻለች ያቺ ቤተክርስቲያን ምን ትባላለች?
እያንዳንዱ ክርስቲያንም የሐዋርያትን ትምህርት ማመን፣ ከሐዋርያት ትምህርት ጋር መስማማት፣ የሐዋርያትን ትምህርት ሲከተል ያ ክርስቲያን ምን ይባላል? ክርስቲያን ይባላል። ካልሆነስ ክርስቲያን አይደለም። ያችን ቤተክርስቲያን ቤተክርስቲያን አይደለች። ስለዚህ እያንዳንዳችን እንደ ክርስቲያን ከሐዋርያት ትምህርት ጋር መስማማት፣ በሐዋርያት ትምህርት ማመን፣ የሐዋርያትን ትምህርት መከተል አለብን። በዚህ በሐዋርያት ሥራ ምዕራፍ 2 ቁጥር 42 ላይ የምናገኘው አንድ ቃል አለ። የሐዋርያት ሥራ ምዕራፍ 2 ቁጥር 42። እግዚአብሔር አምላካችን ለሁላችንም ማስተዋል ይስጠን። 2:42 እንደዚህ የሚል ቃል እናነባለን። በሐዋርያትም ትምህርትና በኅብረት እንጀራውንም በመቁረስ በየጸሎቱም ይተጉ ነበር ይላል። የትኞቹ ስንል የመጀመሪያዎቹ ክርስቲያኖች ቃሉን የተቀበሉ የተጠመቁ የተባሉ እነኛ 3000 ክርስቲያኖች የቤተ ክርስቲያን ፍጹም ሙላት ማሳያ የነበሩት የመጀመሪያዎቹ ክርስቲያኖች በማን ነበር የተመሰረቱት? በሐዋርያት ትምህርት። በሐዋርያት ትምህርትና በኅብረት እንጀራውንም በመቁረስ በየጸሎቱ ይተጉ ነበር። ምንድነው እንጀራ መቁረስ? ሚስጥረ ቁርባን ነው። ሚስጥረ ቁርባንን እየፈጸሙ ህብረት ኖሯቸው በማን ትምህርት ይኖሩ ነበር? በሐዋርያት ትምህርት። ስለዚህ አንድ ክርስቲያን ክርስቲያን አሰኝቶ ቤተ ክርስቲያን ጋር የሚቀላቅለው የሐዋርያትን ትምህርት ሲያምን፣ የሐዋርያትን ትምህርት ሲከተል፣ ከሐዋርያት ትምህርት ጋር ሲስማማ። የሐዋርያት ትምህርት ቅዱስ መጽሐፍ ላይ የተጻፈልን የመጀመሪያ። ሌላ ሁለተኛ እነርሱን መካድ፣ እዛው ይቅርታ የመጀመሪያው ነጥብ ላይ እነርሱን መካድ፣ ከእነርሱ ትምህርት ጋር አለመስማማት፣ እነርሱን አለመከተል ጌታን እንደመካድ። ቀላል ይመስለናል እንጂ ከባድ ስህተት ከሐዋርያት ትምህርት መውጣት። ምክንያቱም ጌታ ምን ብሎ እናንተን የተቀበለ ማንን የተቀበለ ነው ያላቸው? ለሐዋርያት እኔን የተቀበለ ነው አላቸው። እኔን የተቀበለ አብን የተቀበለ ነው አላቸው። ሐዋርያትን ያልተቀበለስ፣ ያልተከተለስ፣ ያላመነስ ጌታን ያልተቀበለ ነው፣ መንፈስ ቅዱስን ያልተቀበለ ነው፣ አብንም ያልተቀበለ ነው። በራሴ መንገድ እንዲህ ተገለጠልኝ የሚባል ነገር የለም። ከሐዋርያት ትምህርት ጋር መስማማት አለበት፣ መስማማት አለበት፣ ግዴታ ነው። በዮሐንስ ወንጌል ምዕራፍ 16 ቁጥር 13 ላይ እንደዚህ የሚል ቃል ተጽፎ እናገኛለን። 16:13 የእውነት መንፈስ በመጣ ጊዜ ወደ እውነት ሁሉ ይመራችኋል፣ የሚሰማውን ሁሉ ይናገራል እንጂ ከራሱ አይነግርምና የሚመጣውንም ይነግራችኋል። እርሱ ያከብረኛል፣ ለእኔም ካለኝ ወስዶ ይነግራችኋል። እርሱ ያከብረኛል፣ ለእኔ ካለኝ ወስዶ ይነግራችኋልና ለአብ ያለው ሁሉ የእኔ ነው። ስለዚህ ለእኔ ካለኝ ወስዶ ይነግራችኋል አልኩ። ሐዋርያት መንፈስ ቅዱስ ወረደላቸው። ከአብ ልብነት በወልድ ቃልነት የተነገረውን መንፈስ ቅዱስ ለሐዋርያት ምን አደረጋቸው? አሳወቃቸው። ያን ትምህርት መከተል፣ ያን ትምህርት መቀበል፣ ያን ትምህርት ማመን የሐዋርያትን ትምህርት ማመን ሳይሆን የእግዚአብሔርን እውነት ማመን ነው። ያን መካድ ጌታን ራሱ እግዚአብሔርን መካድ ይሄን ነው የሚያሳየው። ሌላው እዚሁ አንደኛ ቆሮንቶስ ላይ የተጻፈልን ቃል አለ። አንደኛ ቆሮንቶስ ምዕራፍ 14 ከቁጥር 36 ጀምሮ ስናነብ ቅዱስ ጳውሎስ ሴቶች ለምንድን ነው ካህናት የማይሆኑት? ለምንድን ነው እንደ ሌሎቹ ወንዶች መድረክ ላይ ወጥተው የማያስተምሩት? የእግዚአብሔር ሰው እንደሚባሉ የእግዚአብሔር ሴት የማይባሉት? ቄስ ገሌ እንደሚባሉት ሴት ሆና ቄስ ገሊት ለምን አትባልም? የሚል ጥያቄ የነበራቸው ሰዎች ነበሩ። አባቶቻችን ሐዋርያት ለዚህ ጉዳይ ከራሳቸው ሳይሆን ከእግዚአብሔር ወስደው ያስተማሩትን ትምህርት ቅዱስ ጳውሎስ በዚህ በአንደኛ ቆሮንቶስ ምዕራፍ 14 ላይ የገለጠበት መንገድ አሁንም ለእኛ እጅግ ጠቃሚያችን ነው። ምዕራፍ 14 ቁጥር 34 እንደዚህ ይላል፣ ሴቶች በማህበር ዝም ይበሉ ማለት የአያመስግኑ አይዘምሩ አይደለም። የማህበርን ትምህርት ማስተማር መድረክ መምራቱ ላይ ማለት ነው። ዝም ይበሉ። ሕግ ደግሞ እንደሚል ቁጥር 35 ለሴት በማህበር መካከል መናገር ነውር ነውና ምንም ሊማሩ ቢወዱ በቤታቸው ባሎቻቸውን ይጠይቁ። ምን ነው የእግዚአብሔር ቃል የወጣ ከእናንተ ነው ወይስ ወደ እናንተ ብቻ ደርሷልን? ማንም ይላል። ይህን ቃል ልብ ብለን ተመልከቱት፣ እናስተውለው። ማንም ነቢይ ወይም መንፈሳዊ የሆነ ቢመስለው፣ ነቢይ የሆነ ቢመስለው፣ መንፈሳዊ የሆነ ቢመስለው ይህች የጻፍሁላችሁ የጌታ ትእዛዝ እንደሆነች ይወቅ። የማን ትእዛዝ እንደሆነች? የጌታ። የሐዋርያት ትምህርት በዚህ መጽሐፍ ነው ብለናል አይደለም? ቅድም በዚህ በተጻፈው ውስጥ የሐዋርያት ትምህርት አለ። የሐዋርያትን ትምህርት መቃወም ጌታን መቃወም ነው። የሐዋርያትን ትምህርት መካድ ጌታን መካድ ነው ብለናል። ቅዱስ ጳውሎስ የማን ትእዛዝ ነች አለ? የጌታ ትእዛዝ እንደሆነች ይወቅ። ይህን ካለ በኋላ ማንም የማያውቅ ቢኖር ግን አይወቅ። ላውቅ አልፈልግም ብሎ ራሱን የዘጋ ቢኖር አይወቅ። ስለዚህ ወንድሞች ሆይ ትንቢት ለመናገር ብሎ ሌላውን ማብራሪያ ያመጣል። ይሄ የጌታን ትእዛዝ ነው ሐዋርያት የጻፉልን። ስለዚህ የሐዋርያትን ትምህርት ማዳመጥ የጌታን ትምህርት ማዳመጥ ነው። የሐዋርያትን ትምህርት መቃወም የጌታን ትምህርት መቃወም። እግዚአብሔር ነቢይ ቢያስነሳ ያ ነቢይ ከሐዋርያት ትምህርት ጋር ከተጣላ ያ ነቢይ እግዚአብሔር ያስነሳው አይደለም። እግዚአብሔር ያስነሳው ነቢይ ግን ከሐዋርያት ትምህርት ጋር ምን ያደርጋል? ይስማማል። እግዚአብሔር ለሁላችንም ማስተዋል ይስጠን። በገላትያ መልእክት ምዕራፍ 1 ቁጥር 9 ላይ ይህንን እጅግ የሚያጸና ቃል ቅዱስ ጳውሎስ ይናገራል። ገላትያ ምዕራፍ 1 ከቁጥር 9 እስከ ቁጥር 11 እንደዚህ የሚል ቃል እናነባለን። እግዚአብሔር ከሁላችንም ጋር ይሁን። ቁጥር 6 ጀምሮ ብናየው እጅግ በጣም መልካም ነው። በክርስቶስ ጸጋ እናንተን ከጠራችሁ ከእርሱ ወደ ልዩ ወንጌል እንዴት ፈጥናችሁ እንዲህ ፈጥናችሁ እንዴት እንዳለፋችሁ እደነቃለሁ ይላል ጳውሎስ። ጌታ በወንጌሉ ጠርቶናል። እውነት ነው። ዓለምን በሙሉ በዚህ ዘመን ጠርቷል። ያ ጌታ የጠራበት ወንጌል በማን አማካኝነት ነው መጀመሪያ የተላለፈልን? በሐዋርያት። ጌታ ከዚህ ከጠራችሁ ከወንጌል ወደ ልዩ ወንጌል እንዴት ፈጥናችሁ እንዳለፋችሁ እደነቃለሁ አለ ጳውሎስ። የጌታ ወንጌልና ልዩ ወንጌል የተለያዩ ወንጌል አይነቶች ማለት ነው። እርሱ ግን ሌላ ወንጌል አይደለም፣ የሚያናውጧችሁ የክርስቶስንም ወንጌል ሊያጣምሙ የሚወዱ አንዳንዶች አሉ እንጂ። እነዚህ የክርስቶስን ወንጌል ሊያጣምሙ የሚወዱ አንዳንዶች፣ ነገር ግን ከኛ ብንሆን። በገላትያ መልእክት ላይ ይሄ ወንጌል የሚያጣምሙ ሰዎች ከቤተ አይሁድ ወጥተው የሐዋርያትን ጤናማውን ትምህርት ሊበርዙ በጣም የጣሩ ሰዎች ነበሩ። አንደኛ በክርስቶስ ያላቸውን ነፃነት ሊያሳጡ ሲሞክሩ እናያቸዋለን። ወደ ኦሪት ሊመልሷቸው፣ ክርስቶስ በራሱ በቂ አይደለም፣ ወደ ሙሴ ተመለሱ፣ ጥምቀት በራሱ በቂ አይደለም፣ ወደ ግርዛት ተመለሱ የሚል ትምህርት ያስተማሩ ናቸው። እነኚህ ናቸው ቤተክርስቲያንን ሊያናውጡ የመጀመሪያው ቤተክርስቲያን ላይ ሾልኮ የገቡ። ስለዚህ እነኚህ የሚያመጡትን ትምህርት እንዲከላከሉ ቅዱስ ጳውሎስ በገላትያ መልእክቱ ላይ ሲጽፍ ቀጣዩን ለዘላለም የሚሰራ ዛሬም ቤተክርስቲያን የምትጠቀምበት ከባድ ማስጠንቀቂያ አብሮ ሰጠ። ርዕሰ ጉዳያችንን እንዳንረሳ የሐዋርያትን ትምህርት አለመቀበል ጌታን አለመቀበል ነው። የሐዋርያትን ትምህርት መካድ ጌታን መካድ ነው ብለናል አይደለም? አሁን ቅዱስ ጳውሎስ እንደዚህ ይላል። ነገር ግን ይላል እኛ ብንሆን፣ እኛ ማነው እዚህ ጋር አጠቃቀሱ? ሐዋርያትን ነው። ሐዋርያትን ነው። እኛ ብንሆን ወይም ከሰማይ መልአክ ምን ማለት ነው? መልአክ ከሰማይ መጣሁ ብሎ ሊገለጥ ይችላል ማለት ነው።
በዚህ በሁለተኛው ቆሮንቶስ ላይ እንደተገለጠው የብርሃን መልአክ እንዲመስል የጨለማው መልአክ ራሱን ይለውጣል ነው አይደለም የሚል። ስለዚህ ራሱን ለውጦ የብርሃን መልአክ ነኝ ብሎ እንኳን ቢመጣላችሁ እኛ ከሰበክነው ወንጌል ውጪ ሚካኤል ነኝ፣ ገብርኤል ነኝ፣ ሩፋኤል ነኝ፣ ኡራኤል ነኝ እያለ ከዚህ ውጪ ቢናገር እንደየአገሩ ቋንቋ በእንግሊዝኛ ይሁን በአረብኛ ይሁን በሌላው ቋንቋ ይሁን የገብርኤልን ስም እየቀየረ ቢነግራችሁ፣ የሚካኤልን ስም እየቀየረ ቢነግራችሁ ነው እያለኝ ያለው። ከሰበክንላችሁ ወንጌል የሚለይ ወንጌል ቢሰብክላችሁ የተረገመ ይሆናል። የተረገመ ይሆናል። ይቀጥልና አስቀድመን እንዳል እንዲሁ አሁን ሁለተኛ ደግሞ እላለሁ ከተቀበላችሁት የተለየውን ማንም ቢሰብክላችሁ የተረገመ ይሁን። ይቀጥልና አንድ ነገር ያነሳል። ሰውን ወይስ እግዚአብሔርን አሁን እሺ አሰኛለሁ? ወይስ ሰውን ደስ ባሰኝ ላሰኝ እፈልጋለሁን? አሁን ሰውን ደስ ባሰኝ የክርስቶስ ባሪያ ባልሆንኩም። ወንድሞች ሆይ በእኔ የተሰበከ ወንጌል እንደ ሰው እንዳይደለ አስታውቃችኋለሁ ብሎ ይቀጥላል። የሐዋርያት ትምህርት እንደ ሰው አይደለም። ስለዚህ ከሐዋርያት ትምህርት ጋር ካልተግባባ ከማንኛውም አቅጣጫ ይምጣ ትክክል አይደለም። የሐዋርያትን ትምህርት መካድ የክርስቶስን ትምህርት መካድ። ሁለተኛ፣ ክርስቲያኖች የሐዋርያትን ትምህርት ከመከተል ከመስማትና ከማመን በተጨማሪ እጅግ የሚጠበቅባቸው ምንድን ነው ካል ሐዋርያዊውን ተልእኮ ማስቀጠል ጭምር አለባቸው። ምን ማድረግ አለባቸው? ማስቀጠል። ማመን ብቻ አይደለም፣ መከተል ብቻ አይደለም። እነርሱ ደግሞ ለሌላው ምን ማድረግ አለባቸው? ማሳለፍ። ይሄን ማስቀጠል ይባላል። ክርስትና ቅዱስ ጳውሎስ እዚህ በቆሮንቶስ መልእክት ምዕራፍ 9 ከቁጥር 24 ጀምሮ እንደገለጠው በሽቅድምድም ስፍራ እንዳለ ሩጫ የዱላ ቅብብል አይነት ሩጫ ነው። ሮጦ ለእኛ ያቀበሉናል፣ እኛ ደግሞ ለሌሎቹ ማቀበልና ማስቀጠል አለብን። ስለዚህ ለማስቀጠል በትክክል ሁላችንም ለሐዋርያት ትምህርት እንደራሴዎች መሆን አለብን፣ አድራሾች። ለሌላው ይህንን የሐዋርያት ትምህርት የምናስተምር። ቅዱስ ጳውሎስ በሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 8 ላይ እና ቲቶ 1:7 ላይ የሚለንን ቃላቶች በጥሞና እንመልከታቸው። ሁለተኛ ጢሞቴዎስ ምዕራፍ 1 ከቁጥር 8 እስከ ቁጥር 19 እንዲህ ይላል። እንግዲህ በጌታችን ምስክርነት ወይም በእስረኛው በእኔ አትፈር፣ ነገር ግን እንደ እግዚአብሔር ኃይል መጠን ስለ ወንጌል አብረኸኝ መከራን ተቀበል ይለዋል ቅዱስ ጳውሎስ ወንጌሉን ሊያስቀጥልለት ተስፋ ለሚያደርገው ለጢሞቴዎስ። የቅዱስ ጳውሎስን ሐሳብ እናስቀጥላለን እኛ? መልሱልኝ። የማስቀጠል ፍቃድ አለን? መልሱልኝ እንጂ መቼም አለን አይደለም? ሁላችን የታወቀ ነው። ክርስቲያኖች ነን፣ እንፈልጋለን። ይህን ስለማስቀጠል ቅዱስ ጳውሎስ በእስር ሆኖ ሞቱን እየጠበቀ ባለበት ጊዜ ለጢሞቴዎስ የጻፈው መልእክት ለሁላችን የሆነ መልእክት ነው። ስለማስቀጠሉ ያስተማረውን ትምህርት በጥሞና እንመልከት። በጌታችን ምስክርነት ወይም በእስረኛው በእኔ አትፈር ይለዋል። መጀመሪያ ሰዎች እጅግ የሚቸገሩት ማፈራቸው ነው አይደለም? በእኔ አትፈር፣ በእስረኛው በጌታ ወይም ስለ ጌታ መመስከርን አትፈር፣ ነገር ግን እንደ እግዚአብሔር ኃይል መጠን ስለ ወንጌል አብረኸኝ መከራን ተቀበል። ያዳነን በቅዱሱም አጠራር የጠራን እግዚአብሔር ነውና ይህም እንደ ራሱ ሐሳብና ጸጋ መጠን ነው እንጂ እንደ ስራችን መጠን አይደለም። ይህም ጸጋ ከዘላለም ዘመናት በፊት በክርስቶስ ኢየሱስ ተሰጠን። አሁን ግን በመድኃኒታችን በኢየሱስ ክርስቶስ መገለጥ ታይቷል። እርሱ ሞትን ሽሯልና እኔም ሰባኪና ሐዋርያ አሕዛብንም አስተማሪ እንድሆን በተሾምኩበት በወንጌል ሕይወትንና አለመጥፋትን ወደ ብርሃን አውጥቷል። ስለዚህ ምክንያት ይህን መከራ ደግሞ ተቀብያለሁ። ነገር ግን አላፍርበትም፣ ያመንሁትን አውቀዋለሁና የሰጠሁትንም አደራ እስከዚያ ቀን ድረስ ሊጠብቅ እንዲችል ተረድቻለሁ። በክርስቶስ ኢየሱስ ባለ እምነትና ፍቅር አድርገህ ከእኔ የሰማኸውን ጤናማ ቃል ምሳሌ ያዝ። መልካሙን አደራ በእኛ በሚኖረው በመንፈስ ቅዱስ ጠብቅ ይለዋል። መጠበቂያው መንፈስ ቅዱስ፣ የሚጠበቀው መልካሙ አደራና ንጹሑ የሐዋርያት ቃል። ይህን ካለ በኋላ በእስራት ያሉት ሁሉ ከእኔ ዘንድ ፈቀቅ እንዳሉ ታውቃለህ። ከእነርሱም ፊሎጎስና ሄሬዋጌኔስ ናቸው። ጌታ ለሆኒፎርኒስ ሰዎች ምሕረትን ይስጥ፣ ብዙ ጊዜ አሳልፎኛልና በሰንሰለቴም አላፈረበትም። ነገር ግን በሮሜ ባደረ ጊዜ ፈልጎ ፈልጎ አገኘኝ። በዚያም ቀን ከጌታ ምሕረትን እንዲያገኝ ጌታ ይስጠው። በኤፌሶንም እንዴት እንዳገለገለኝ አንተ በደህና ታውቃለህ ይላል። በሐዋርያት መከራ ውስጥ የነበረውን መከራ ጭምር እየተቀበል ግን የወንጌልን ቃል ምን ማድረግ ነው የሚነግረን መሰላችሁ ጳውሎስ? ማስቀጠል፣ እውነቱን ማስተላለፍ ነው። ቲቶ 1:7 ላይ ከዚህ ጋር ይሄን ነገር እናገኛለን። እንድታነቡት ይህን የቲቶን ለእናንተ ላስተላልፍና ቲቶ 1:7-9 ምንድነው የሚለው? ኤጲስቆጶስ እንደ እግዚአብሔር መጋቢ የማይነቀፍ፣ የማይከራከር፣ የማይሰክር፣ የማይጨቃጨቅ፣ ነውረኛ ረብ የማይወድ፣ ነገር ግን እንግዳ ተቀባይ፣ በጎ የሆነውን የሚወድ፣ ጠንቃቃ፣ ጻድቅ፣ ቅዱስ፣ ራሱን የሚገዛ ይሁን። ሕይወት በሚገኝበት ትምህርት ደግሞ ሊመክር ተቃዋሚዎችንም ሊወቅስ ይችል ዘንድ እንደተማረው በታመነው ቃል ይጽና ይላል። ይህን እናንተ አንብቡት። በታመነው ቃል መጽናት ግን አንዱ ማስቀጠያ መንገድ ነው። ሶስተኛ፣ አንድ ክርስቲያን የሐዋርያትን ትምህርት መጠበቅና መከላከል ጭምር አለበት። ማመንና መከተል ማስቀጠል እንዳለ ሆኖ ትክክል ባልሆነ ሁኔታ የሐዋርያት ትምህርት ሲበረስ ሲከለስ ደግሞ ምን ማድረግ አለበት? መጠበቅም መከላከልም አለበት። በሐዋርያት ሥራ ምዕራፍ 20 ከቁጥር 27 እስከ 31 የተጠቀሰልን ነገር ይሄ ነው። ለመንጋውና ለራሳችሁ ተጠንቀቁ። እኔ ከሄድኩ በኋላ ለመንጋው የማይራሩ ጨካኞች ይመጣሉ። መንጋው ይበተን ይሰብሰብ ግድ የማይላቸው፣ መንጋው በአውሬው በሰይጣን ቢበላ ግድ የሌላቸው ይመጣሉና። አንድ ክርስቲያን ግን፣ አንድ የቤተ ክርስቲያን ሰው ግን ለመንጋው ሲጠነቀቅ ለሐዋርያት ትምህርት እየተጠነቀቀ ነው። አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 20 የሚለን የዛሬው ትምህርታችን መዝጊያ ጥቅስ ነው የሚሆነው። አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 20 ጢሞቴዎስ ሆይ ይለዋል። ጢሞቴዎስ ሆይ የሚለውን ቃል ክርስቲያኖች ስም ስማችንን ለራሳችን እየነገርን ነው። ቅዱስ ጳውሎስ እገሌ ሆይ ብሎ እየነገረን እንዳለ በደንብ እናስብ። ለራሳችን እኛ አሁን ዮናታን ሆይ ብዬ ነው የምወስደው፣ እናንተም እንደየራሳችሁ ውሰዱት። በውሸት እውቀት ከተባለ፣ በውሸት እውቀት ከተባለ ለዓለም ከሚመች ከከንቱ መለፍለፍና መከራከር እየራቅ የተሰጠህን አደራ ጠብቅ ይላል። የተሰጠህን አደራ ምን አድርግ? ጠብቅ። እዚህ ጋር የተጠቀሱት ነገሮች አንደኛ የውሸት እውቀት፣ በውሸት ላይ የተመሰረቱ እውቀቶች አሉ። በውሸት ታሪክ ላይ፣ በውሸት ንግርት ላይ፣ በውሸት ትንቢት ላይ የሚመሰረቱ እውቀቶች አሉ። በውሸት እውቀት ከተባለ አለ። ሁለተኛ ለዓለም ከሚመች ከከንቱ መለፍለፍ ይላል። ለዓለም የሚመቹ መለፍለፎች አሉ። ዛሬ ይህንን መኪናና ቤት ትወርሳለህ፣ ደስ የሚል አገልግሎት ይቀርባል። ይሄዱና ሰው መኪና ላይ ቆመው ጌታ ይወርሰኛል ብለው ይጸልያሉ። እንዴት ሰው የሰው ንብረት ይመኛል? ክርስቲያኑ እንዴት ይመኛል? እንዴት እኔ የእናንተን ቤትና መኪና ሚስት እመኛለሁ? እንዲህ እየተመኘሁ እንዴት ነው እኔ አገልጋይ የምሆነው? እንዴት ነው እኔ እውነተኛ የምባለው? የክርስቶስ የምሆነው እንዴት ነው? ይህን ቤት ጌታ ለእኔ ሰጥቶኛል ብዬ ብጮህ እውነት እኔ ጌታ ነኝ? የባልንጀራህን ሀብቱን፣ ቤቱን፣ ንብረቱን፣ ሚስቱን አትመኝ። አህያውን በቅሎን አትመኝ አለ። አሁን እኮ መኪና ማለት ነው። እንደ አህያና በቅሎ ኮብራና ያሪስ እንላቸው ይሆናል።
እንዴት ሰው የሰው እየተመኘ ይኖራል? አንድ በጣም አስተዋይ ሰው ሲነግሩ አንዱ ሄደና አሉ አንዱ መኪና ላይ ቆሞ ይጸልያል። ይሄ የማውቀው መቼም የሰዎችን title አንጥራና እዚህ ገሌ የተባለው ሰው አይደለ እንዴ ብሎ ሄደና በጌታ ወንድሜ እንዴት ነህ ይለዋል። ምን እያደረክ ነው እዚህ ቆመህ? ይቺ መኪና ለኔ እንድትሆን እየጸለይኩልህ ነው። ያ ሰውዬ ትንሽ ቀልድ የሚያውቅ ሰው ነውና እኔ ደግሞ አንተ ከነ መኪናዋ የኔ እንድትሆን ጸልያለሁ። እንደው ይህን ቀልዱን ትተን ነው እስኪ በጣም ወደ ቁም ነገሩ እንሂድ። እንደዚህ አይነት ለዓለም የሚመች መለፍለፍ አለ። ለዓለም የሚመች መለፍለፍ አሁን ዛሬም ለዓለም የሚመች ለፍላፊዎች አሉ። እዛ ብቻ አይደለም፣ እኛም ቤት ውስጥ አሉ። አብዛኛው ሰው የሚናገረውን ነገር ጠጋ ብለው ያንን በማውራት ያንን በማዳመቅ በዛ ጉዳይ ላይ በመለፍለፍ የራሳቸውን ዝናና ክብር ማግኘት የሚፈልጉ የሚመች የሚመች እየመረጡ የሚናገሩ በሰዓቱ ጊዜ ሳይሆን በበረደው ጊዜ እጃቸውን የሚልኩ በሰዓቱ ጊዜ ጥግ ያሉ ሰዎች አሉ። ይሄ ለዓለም የሚመቸውን መለፍለፍ ተወው ነው እያለን ያለው መጽሐፍ። ለዓለም ከሚመች መለፍለፍ የራቅ ይላል። ሌላ መከራከር፣ ብዙ ክርክሮች አሉ። ከዛ መከራከር አሁንም ምን እያደረግ እየራቅ መቆሚያ የሌላቸው ክርክሮች አሉ። ሰው ስለ ትውልድ ቆጠራ ይከራከራል። ሰው ስለ ታሪክ ይከራከራል። በዚህ ዘመን ሰው ምንም ተጨባጭነት ስለሌላቸው ጉዳይ ይከራከራል። ስለ ጥቅም ሰው ይከራከራል። ከነኛ አይነት መከራከሮች እየራቅ ይለዋል። በእንደዚህ አይነት ክርክሮች ውስጥ ከገባን የወንጌሉን እውነቱን ቃል መጠበቅም ማስጠበቅም አንችልም። ብዙ ክርክር ጉዳዮች አሉ። አሁንም ቢሆን ማህበራዊ ገጾችን ያጨናነቁ፣ በየቤታችን የገቡ፣ ስራ ላሰራ ብለውን የስራ ሰዓታችንን እየተሻሙ ያሉ፣ አሁን በወቅታዊ ጉዳዮች ላይ ቢሮ ሰዓታችሁ ላይ ስንት ስንት ሰዓት አወራችሁ ብላችሁ ለራሳችሁ ውስጥ ያዙት ሰዓቱን። ከዛ አልፎ በማይመለከተን መከራከር ቤተ ክርስቲያንና ቤተ መቅደስ ውስጥ እንኳን የምንከራከራለን። ይገርማል እኮ አንዳንድ ጊዜ ሰዎች ቤተ ክርስቲያን ሊጸልዩ መጥተው ቁጭ ሲሉ 2-3 ሰዓት ቁጭ ብለው በዓለም ጉዳይ ላይ ሲከራከሩ የሚያሳልፉ ሰዎች አሉ። ያንተን አነበብክ ሰማኸው እንደ እነ እገሌ እኮ እንዳሉ ሰምተሃል፣ ኧረ እባክህ እንደዚህ ሊሆን ነው ተብሏል እያሉ በዚህ ጉዳይ ላይ ብቻ ጉንጭ አልፋ ክርክር እየተከራከሩ እያወሩ የጸሎት ሰዓታቸውን የሚያጠፉ፣ ያቺ የተሰጠቻቸውን ውድ ጊዜ የሐዋርያትን ስራ ወይም በሐዋርያት የተሰጠውን የመንፈስ ቅዱስን ትምህርት ሊያስተላልፉባት ሲገባ እንዲሁ በክርክር የሚያሳልፉ ሰዎች አሉ። ከመከራከር እየራቅ እየራቅ የተሰጠህን አደራ ምን አድርግ? ጠብቅ። እዛ አደራ ላይ ብቻ አተኩር ይለዋል። ይህን ካለው በኋላ ምን ይላል መሰላችሁ? ይህ እውቀት አለን ብለው አንዳንዶች ስለ እምነት ስተዋልና ይላል። የዓለም እውቀት አለን ብለው እዛም ላይ ሲያብራሩ፣ እዚህም ላይ ሲያብራሩ፣ እዚህም ሌላ ሲያደርጉ፣ እዛም ሌላ ሲያደርጉ የእግዚአብሔርን እውነትና መገለጥ ምን አድርገውታል? ስተውታል። የተጠሩበትን የዲቁና የቅስና የመምህርነት ዓላማ ስተውታል። ከዓለም ወጥተዋል። ከክርስትና ወጥተው ወደ ዓለም ገብተዋል። እንዳንስት የሐዋርያትን ትምህርትና አደራ ማስጠበቅ በብዙ መንገድ መስራት ይቻላል። ትምህርቱን እያጠቃለልኩ ነው። ለልጆቻችን የሐዋርያትን ንጹሕ ትምህርት ማስተማር፣ ንጹሕ ቃል መንገር፣ ሌላውም ይሄን ማስተላለፍ ይገባል። ከኛ ይጠበቃል። ሰሞኑን አንድ በዓል ሊከበር ነበር በሌሎች እምነት ወገኖቻችንና አንድ ሕፃን ልጅ ቤተ ክርስቲያን ልክ ቅዳሜ ተምሮ ሲሄድ ስለ አብርሃም ተነስቷልና ይናገራል። የተማረውን ትምህርት እየተናገረ አብርሃም እስማኤልን ሊሰዋው ሄደ ብሎ ይናገራል። እንዲህ አይደለም ሲል ተምሬያለሁ ሰምቻለሁ አለ። ይህ ልጅ ምን ተቀላቅሎበት ነው ማለት በቴሌቪዥን የሰማው ነው፣ ቤተክርስቲያን የሰማው ነገር ተቀላቅሎበታል። ይህ ልጅ ልጆቻችንን በጤናማ የሐዋርያት ቃል እየሰራናቸው ነው፣ እያስተማርናቸው ነው። ወይስ አሁንም ገና እየተገበዝን ያለ ነው? እግዚአብሔር ለሁላችንም ማስተዋል ይስጥ። ጌታ አባታችን አብርሃምን ይስሐቅን ሰዋልኝ ብሎት ይስሐቅን አብርሃም ሊሰዋ ሲሄድ በጉን ሲያመጣ ለማንም ኃጢአት የማንም ልጅ ሳይሆን መስዋዕት የሚሆነው የእግዚአብሔር በግ ኢየሱስ ክርስቶስ መስዋዕት እንዲሆን እንደሚሆን እንደሆነም ጭምር ለአብርሃም ትንቢት እየነገረው በአብርሃም ሕይወት ውስጥ ለእኛ ትንቢትና ምሳሌ እየነገረን ነበር። ያ የታረደው የእግዚአብሔር በግ የዓለም ሁሉ መድህን ኢየሱስ ክርስቶስ ነው። ያቺ ዕፀ ሳቤቅ ድንግል ማርያም ናት። በጉን የያዘችው። በጉን የያዘው ዕፀ ሳቤቅ ወልድን ያገበረው የሰው ልጅ ፍቅር ነው። በዚህ እውነት ልጆቻችን እንዲኖሩ የማስተማር ትልቅ ኃላፊነት አለብን። ልጆቻችን ነገር እውነቱ ከሐሰቱ ተለይቶ እንዳይጠፋባቸው እንዲለዩት ማስተማር አለብን። የተሰጠህን አደራ ምን አድርጋለሁ? ጠብቅ። እግዚአብሔር እንድትጠብቅ ይርዳል። የአብ ጸጋ የወልድ ፍቅር የመንፈስ ቅዱስ ኅብረት ከሁላችንም ጋር ይሁን። የቅዱሳን ኃይለ ጸሎታቸው ድል የማትነሳ እምነታቸው ጥርጥር የሌለባት የቀናች የጸናች እውነታቸውና ሃይማኖታቸው ከሁላችንም ጋር ትሁን። ስላስተማረን ትምህርት ስለነበረን ሰዓት ሁሉ የልዑል እግዚአብሔር ስም የተመሰገነ ይሁን። ለጸሎት እንነሳ።